እኔ አለ ስለ አይሁዳዊነቴ አይደለም አለ፣ ስለ እስራኤላዊነቴ አይደለም አለ፣ ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን የአሁንና የሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ጌታ ይባርካችሁ። እግዚአብሔር ይባረክ። ሰውነትን ለምድራዊ ነገር ማስለመድ ለጥቂት ጊዜ ወይም ለጥቂት ነገሮች ምን ያደርጋል? ይጠቅማል። አሁን ጂም ገብቶ ጂም የሚሰራ ሰው ቦርጩን ያጠፋል፣ body muscle ኡን build up ያደርጋል፣ ጠንከር ይላል ማለት ነው። እና የተለያዩ በሽታዎችንም ደግሞ በስፖርት ብቻ በምድራዊ ነገሮችን ብቻ በማድረግ ማጥፋት ይቻላል። የተለያዩ የምንበላቸውን diet ኦች በመቆጣጠር ለምድራዊውን ነገር ለጥቂት ነገሮች የሚጠቅሙ ነገሮች አሉ። ግን እግዚአብሔርን መምሰል ለአሁን ብቻ አይደለም፣ ለሚመጣውም። እግዚአብሔር የተመሰገነ ይሁን። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ምን ያደርጋል? ይጠቅማል። ጌታ ስሙ ይባረክ። እንግዲህ ይሄ ዓመት ጌታን የምንመስልበት ዓመት ነው። ጌታን የምንመስልበት ደግሞ ጌታን ወደ መምሰል የምናድግበት ዓመት ስለሆነ ለአሁኑ ብቻ አይደለም። ክብር ለንጉሱ ይሁን። ለአሁኑ ብቻ ሳይሆን ለሚመጣውም ደግሞ ምን የሚያደርገን ነው? የሚጠቅም ነው። ደግሞም ይላል ለነገር ሁሉ ምን ያደርጋል? ይጠቅማል። እግዚአብሔር የተመሰገነ። ስለዚህ በሁሉ አቅጣጫ beneficiary የምንሆንበት ነገር ውስጥ ነው እየገባን ያለ ነው ማለት ነው። እማንከስርበት ህይወት ልምምድ ውስጥ ነው አሁን ልንገባ ያለ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታን ወደ መምሰል፣ እግዚአብሔርን ወደ መምሰል ህይወት ባደግን ቁጥር ለአሁን ይጠቅመናል፣ ለሚመጣው ህይወት ይጠቅመናል፣ ለነገር ሁሉ ደግሞ የሚጠቅመን ነው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ከእኔ ተማሩ ብሏል። ከእኔ ተማሩ ሲለን መጽናትን፣ ርህራሄን፣ የእግዚአብሔርን ፍቃድ ማስቀደም፣ የዋህና ትህትናን፣ ምህረት አድራጊነቱን ወይም ይቅር ባይነትን፣ ራስን አሳልፎ ለሌሎች መስጠትን፣ ቀን ሳለ መስራትን፣ ስምንተኛውን እየተማርን ያለነው እውነትን ማስተማር፣ እውነትን አለመሸቀጥን ከእኔ ተማሩ እያለን ያለ ነው። እና እንግዲህ ጌታ ኢየሱስ ክርስቶስ ይህን አስተምሮ ካለፈ፣ ሐዋርያቶቹም እውነትን ካስተማሩ፣ እውነትን ካልሸቀጡ፣ እኛም ጌታ ኢየሱስ ክርስቶስን የመምሰል አጀንዳ ውስጥ ከገባን፣ ወደ እርሱ ህይወት ማደግ ውስጥ ከገባን እውነትን እንድናስተምር ጌታ ግድ ይለናል። ስለዚህ ስለ ድህነት ወይም ስለ መዳን እውነቱን እናስተምር፣ እውነቱን አንሸቅጥ ብለን ባለፈው ሳምንት ጀምረናል። ባለፈው ሳምንት ደግሞ ጌታ በወንድማችን ይስሐቅ በኩል ሲናገረን ነበር። እልፍ በሉ እያለ ጌታ ሲናገረን ነበር። እግዚአብሔር የተባረከ ይሁን። ምክንያቱም በጌታ አጀንዳ ውስጥ ስንሆን፣ በጌታ ሀሳብ ውስጥ ስንሆን፣ እንደ ጌታ ሀሳብ ባለው ነገር እልፍ እያልን፣ ቁሙ ሲለን እየቆምን፣ ተቀመጡ ሲለን እየተቀመጥን፣ ተዘርጉ ሲለን እየተዘረጋን የጌታን ፍቃድ እናደርጋለን። የጌታን ፍቃድ ስናደርግ ደግሞ ባለፈው እንደተማርነው በረከቱ በእኛ ላይ ይትረፈረፋል። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ድህነት ወይም ስለ መዳን እውነቱ መዳን በሌላ በማንም የለም። No compromise መዳን ላይ። It is okay። ሂንዱይዝም በሂንዱይዝም፣ ሙስሊሙም በሙስሊም በኩል፣ ቡዲስቱም በቡዲስት በኩል፣ ምናምኑም በምናምን በኩል መንግስተ ሰማያት አንገናኝም። የመንግስተ ሰማያት መግቢያው መንገድ አንድና አንድ ብቻ ነው። እርሱም ማን ነው? ኢየሱስ ክርስቶስ ብቻ ነው። ሌሎችን offend ማድረግ አልፈልግም የሚል ነገር የለም። በዛሬ 5 ዓመት አካባቢ ላይ፣ 5 ዓመት 6 ዓመት ይሆነዋል፣ ስለ ቢሊ ግራሃም አንድ fake የሆነ ቪዲዮ ሰርተው ቪዲዮውን ለቀውታል። ዩቲዩብ ላይም አለ ያ ቪዲዮ።
እና ያ ቪዲዮ ምንድን ነው የሚለው? የቢሊ ግራምን ምስል አስቀምጠው ድምፃቸውን አፋቸው የሚናገር ይመስላል። እና "For long time I was preached John 3:16, For God so loved the world that he gave his only begotten son, whoever believes in him shall not perish but have an everlasting life" የሚለውን ዮሐንስ 3:16ን ለብዙ ዘመን አስተምሬያለሁ። እግዚአብሔር የመዳንን መንገድ አስፍቶት እያለ እኔ አጥብቤዋለሁ። ስለዚህ ይህ ንስሐ ገባለሁኝ። ሂንዱይዝም በሂንዱይዝም በኩል እግዚአብሔርን አምልኮ ፈልጎ ማግኘት ይችላል መንግስተ ሰማያት። ሁሉም በሄደበት አቅጣጫ መንግስተ ሰማያት እንገናኛለን። ስለዚህ የመዳንን መንገድ አታጥብቡ ብለው አፋቸው እየተንቀሳቀሰ እንደተናገሩ አድርገው አውጥተዋቸው ነበር። እሳቸው ግን እስከ ሞቱባት ቀን ድረስ፣ ወደ ጌታ እስከሄዱባት ቀን ድረስ፣ ወንበር ላይም ተቀምጠው የመጨረሻውም ንግግራቸው ምንድን ነው? መዳን በኢየሱስ ብቻ ነው። ስለዚህ የመዳንን መንገድ ለማንም ብለን ከማንም ጋር ለመስማማት ብለን አንሸቅጠውም፣ አንቀይጠውም። መዳን በኢየሱስ ብቻ ነው በሉ። በኢየሱስ ብቻ። በማርያም በኩል መዳን የለም። በገብርኤል በኩል መዳን የለም። በሚካኤል በኩል መዳን የለም። ማርያም የጌታችን የኢየሱስ ክርስቶስ እናት እንደገና እድል ተሰጥቷት ብትመጣ ለህዝቡ የምትለው ነገር ምንድነው? አፈርኩባችሁ ነው የምትላቸው። አፈርኩባችሁ፣ ኩኬለሽ ማርያም፣ የአርሴማ ማርያም፣ አሁን ደግሞ የመጣችዋለች ማነች ነው የተባለችው? ምንድን ነው ባለፈው ስማበል ነው ማነው ያሏት? ታቦቷ አትገባም ተብሎ ባለፈው ትልቅ ጦርነት ነበር። ወገኖቼ የመዳን መንገድ ሌላ የለም። ለምንወዳቸው ሁሉ ይሄንን እውነት መንገር አለብን። ሰው ከሞተ በኋላ ፍታት አያድነውም። ሙሉ ፍታት፣ ጎዶሎ ፍታት አያድነውም። እኛ ሰዎች ሲሞቱ body ያቸውን ወደ ምድር እናስገባለን፣ ለቋሚዎቹ ወንጌል እንሰብካለን። ፍታት አናደርግም። ሰው ከሞተ በኋላ ተፈቶ ወደ መንግስተ ሰማያት የሚገባ ከሆነ ወንጌል ተጣሟል ማለት ነው። በፍጹም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ የሞተው ሰው በሕይወቱ እያለ እንዲቀበለው ነው። ከሞት በኋላ ፍታት አያድንም። ስለዚህ የመዳንን መንገድ እንዳንሸቅጠው መጠንቀቅ ያስፈልጋል። ዛሬ 8:2 በሉና እውነቱን ልናስተምር የሚገባን፣ ላንሸቅጥ የሚገባን፣ ዛሬ ደግሞ ከጌታ የምንማረው ነገር ይሄንን ነው። 8:2 በሉና ዛሬ ደግሞ ወደ ዛሬው ትምህርት እንሄዳለን። እውነቱን ልናስተምር፣ እውነትን ላንሸቅጥ ይገባናል። ዛሬ 8:2 ብለን ደግሞ ጨከን እያልን እንሄዳለን ማለት ነው። ዛሬ ደግሞ ልንቀይረውም ልንሸቅጠውም የማንችለው እውነትን ማስተማር ያለብን 8:2 በሉና ስለ ቅድስና እውነቱን እናስተምር፣ አንሸቅጥ። ቅድስና በብሉይ ኪዳንም ቅድስና ነው፣ በአዲስ ኪዳንም ቅድስና ነው። በአባቶቻችን ዘመን ቅድስና ነው። ዛሬም በእኛ ዘመን ቅድስና ነው። በልጆቻችንም ዘመን ደግሞ ወደፊት ቅድስና ቅድስና ነው። የቅድስና quality ውና ቱንቢው እግዚአብሔር ራሱ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ስለ ቅድስና እውነቱን እናስተምር፣ አንሸቅጥ። ኦሪት ዘጸአት ምዕራፍ 28 ላይ ሂዱና እግዚአብሔርን ቃል እንመልከት። ቅድስና በብዙ ነገር እየተሸቀጠ ነው ያለው፣ እየተቀየጠ ነው ያለው። ከእግዚአብሔር መድረክ ላይ ስለ ቅድስና መነገር ብዙ ዘመን ቆሟል። ለምን? ዛሬ በትምህርታችን እግዚአብሔር ያስተምረናል። ዘጸአት 28 ከ36 ጀምሮ የእግዚአብሔር ቃል እንዲህ ይላል። ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱ እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። በሰማያዊም ፈትል በመጠምጠሚያ ፊት ላይ ታንጠለጥለዋለህ። በአሮንም ግንባር ላይ ይሆናል። አሮንም የእስራኤልን ልጆች በሚያቀርቡትና በሚቀድሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም። በእግዚአብሔርም ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክቱ ሁል ጊዜ በግንባሩ ላይ ይሁን ይላል። እግዚአብሔር የተመሰገነ ይሁን። ከጥሩ ወርቅ ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። እስቲ ቅድስና ለእግዚአብሔር በሉ። ቅድስና ማለት መለየት ማለት ነው። መውጣት ማለት ነው። አንድ የምናመልከው ወይም ደግሞ የምናከብረው አምላክ ከማይወደው ነገር መለየት ማለት ነው። አሮን በግንባሩ ላይ ቅድስና ለእግዚአብሔር የሚል ጽሑፍ ነው ጽፎ የሚገባው። መገናኛ ድንኳኑን ስትመለከቱ የናስ መታጠቢያ አለ በሩ ላይ። ያ የናስ መታጠቢያ እንደ መስታወት ነው። አሮንና ካህናት እጆቻቸውን ሲታጠቡ በዛ በናስ መታጠቢያ ውስጥ አንድ ነገር ነው የሚያዩት፣ ራሳቸውን ይመለከታሉ። ቅድስና ራስን መመልከት ማለት ነው። Self examination ማድረግ ማለት ነው። አምላኬ የሚወደውና የማይወደው ነገር ምንድን ነው? ቅድስና ለሰው አይደለም። ቅድስና ለእግዚአብሔር ነው። እግዚአብሔር የተመሰገነ። Society ው የሚወደውና የማይወደው ነገር ሳይሆን እግዚአብሔር የሚወደው። እግዚአብሔር የተመሰገነ። Society ው የሚወደውን ነገር እግዚአብሔር ላይወደው ይችላል። Society ው approve ያደረገውን ነገር እግዚአብሔር ላያደርገው ይችላል። ስለዚህ ቅድስና ለእግዚአብሔር የሚለውን ጽሑፍ በግንባሩ ላይ አድርጎ አንዳንድ ቀን ይላል እንዴ? በአዘቦት ቀን ይላል እንዴ? መቼ ነው የሚለው? ሁል ጊዜ። እግዚአብሔር የተመሰገነ። ሁል ጊዜ በአሮን ግንባር ላይ አንድ ነገር ታያላችሁ። ምንድን ነው የምታዩት? ቅድስና ለእግዚአብሔር። ቅድስና ለማንም አይደለም፣ መለየት ለእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ዘጸአት 39 ቁጥር 30 ላይም ደግሞ ስትመለከቱ እንዲሁ ይላል እግዚአብሔር። እግዚአብሔር ሙሴን እንዳዘዘው ከጥሩ ወርቅ የተቀደሰውን የአክሊል ምልክት ሰሩ። በእርሱም እንደ ማኅተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፉበት ይላል። እያችሁ እንደ ማኅተም ቅርጽ አድርገው። ነግሬያችኋለሁ ባለፈው Ignoring Jesus ብለን መኪናችን ላይ የምንለጥፈውን bumper sticker "Ignoring Jesus is choosing hell" ነው የሚለው አይደለም። ኢየሱስን ignore ማድረግ ሲኦልን መምረጥ ነው ነው የሚለው እንግሊዘኛው። እና hell የምትለውን ሳንዲያጎ በነበረን ጊዜ H ን በ marker W አደረጓት። "Ignoring Jesus is choosing well" ብለው ማለት ነው። እና እኔ ከቤት ተነስቼ ስወጣ ልክ ወደ መኪናዬ ስሄድ አይኔ bumper sticker ኡ ላይ ሳየው በጥቁር marker H ን W አድርግ፣ በጌታ በኢየሱስ ክርስቶስ ይህንን የጻፉ እጆች ስል መንፈስ ቅዱስ እንዲህ ገብቷቸው ነው የለወጡታል። ገብቷቸው ነው የለወጡት። ወዲያው ያንን አንስቼ ሌላ አዲስ ለጠፍኩበት ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄኛው ተመልከቱ፣ ቅድስና ለእግዚአብሔር የሚለውን እንደ ማህተም ቅርጽ አድርገህ ትቀርጸዋለህ። የማህተም ቅርጽ ታውቃላችሁ፣ corrupted ሊሆን አይችልም። ቅድስና ለእግዚአብሔር የሚለውን አንዳንድ ጊዜ የሚል ልንጽፍበት አንችልም። ቅድስና ለእግዚአብሔር የሚለውን ጻፍበት፣ እንደ ማህተም ቅርጽ አድርገህ፣ እንደ ማህተም ቅርጽ አድርገህ። ስለዚህ በብሉይ ኪዳን ውስጥ እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር የተለየ አምላክ ስለሆነ፣ ህዝቡም ደግሞ የተቀደሰ አምላክ እንዲሆን የእግዚአብሔር ስታንዳርድ ነው። ቅድስና ለእግዚአብሔር የሚለው ነገር ዘመን ሲመጣ የሚሻር ነገር አይደለም። እየላላ የሚመጣ ነገር አይደለም። ከዓለም ጋር እየተመሳሰልን እግዚአብሔርን ደስ ማሰኘት አንችልም። ታስታውሳላችሁ፣ የአሮን ልጆች ናዳብና አብዩድ እግዚአብሔር ያዘዛቸውን እሳት ትተው ሌላ እሳት አቀረቡ ይላል። ከሰማይ እሳት ወርዶ ምን አደረጋቸው ይላል? Consume አደረጋቸው፣ ገደላቸው ይላል። ለምን? አንድ ሳምንት የፈጀውን ትምህርት ከንቱ አደረጉት። እግዚአብሔር እንዲህ አለ፣ እኔ ያጣሁት እሳት ሳይሆን ታማኝ ሰዎችን ነው አለ። እሳትማ አለኝ አለ። አሮንና ቤተሰቦቹ እሪ እያሉ ሲያለቅሱ እግዚአብሔር በሙሴ በኩል እንዲህ አላቸው፣ ራሳችሁን አትንጩ፣ አታልቅሱ። እግዚአብሔር ወደ እኔ በሚቀርቡት እቀደሳለሁ ብሎ የተናገረው ለዚህ ነው አላቸው። ወገኖቼ፣ እግዚአብሔር ወደ እሱ በምንቀርበው ይቀደሳል፣ ይከብርብናል፣ ወይንም ደግሞ ለፍርሃትና ለድንጋጤ ያደርገናል። ስለዚህ ምን ማድረግ አለብን? ቅድስና ለእግዚአብሔር የሚለውን ጽሑፍ ሁልጊዜ ማስታወስ አለብን። በአዲስ ኪዳን ቅድስና አልተለወጠም። እስቲ መጽሐፍ ቅዱሳችሁ ሁለተኛ ቆሮንቶስ ላይ ሂዱና እንመልከት። ሁለተኛ ቆሮንቶስ ምዕራፍ 7 ላይ አለፍ አለፍ እያልን በአዲስ ኪዳን የእግዚአብሔርን ቃል እንመለከታለን። ስለ ቅድስና እውነቱን ማስተማር አለብን። መሸቀጥ የለብንም። ትውልድ ጥሎን እንዳይወጣ it's okay ወደሚል ነገር ሰዎች ገብተዋል። It's okay። ብዙ ነገሮች እየተዛቡ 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 ነው ያሉት። በእግዚአብሔር ቃል ቱንቢው መስተካከል አለበት። ቅድስና ለእግዚአብሔር ነው። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን ምን እናድርግ? እናንጻ። አያችሁ፣ we are a New Testament generation። It's okay ብሎ ነገር የለም በእግዚአብሔር ቃል። ስጋችንና መንፈሳችን ከሚያረክሰው ነገር ሁል ጊዜ መንጻት አለበት፣ መለየት አለብን። እኛ የእግዚአብሔር ነን ካልን የመጀመሪያው መለያችን ቅድስና መሆን አለበት፣ መለየት መሆን አለበት። እነርሱ ጋር እንዲህ አይነት ነገር አይሆንም የምንባል መሆን አለብን። እነርሱ ጋር እንዲህ አይነት ነገር አይወራም የምንባል መሆን አለብን። ለምን? መጽሐፍ ቅዱሳችን እንዲህ ነው የሚለው፣ በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ምንና ምን ነው የሚለው? ስጋንና መንፈስን። አያችሁ፣ ይሄ ስጋችን በክርስቶስ ኢየሱስ ደም የተዋጀ የእግዚአብሔር መንፈስ ቅዱስ ማደሪያ ነው። ይሄ ስጋ ቱታ አይደለም። ባለፈው ቄስ ሙሉጌታ Bible study ላይ ያነሳው ነገር ትዝ ይላችኋል። አንዳንድ ሀገር ከተማዎች ኢትዮጵያ ውስጥ ስጋ ቱታ ነው፣ it's okay፣ አንዴ ከዳንክ እንደፈለክ። ይሄ የቆየ እኮ ነው። ሰይጣን ይገርማችኋል፣ ምንም አዲስ የሚያመጣው ነገር የለም። የኔና የእናንተ አምላክ ብቻ ነው ማለዳ ማለዳ አዲስ። ሰይጣን የሚያመጣቸውን ትምህርቶች trace ብታደርጓቸው ወይ አሜሪካ ወይ Europe ውስጥ ወይ ደግሞ ደቡብ አፍሪካ ወይ አንድ ቦታ የነበሩ ናቸው። Repetition ነው የሚያደርግ፣ የሆነ ነገር ብቻ quote ያደርጋቸዋል። ሌላ የሚያመጣው አዲስ ነገር የለውም ሰይጣን። ምክንያቱም እርሱ የወደቀ የተጣለ ስለሆነ አዲስ ነገር generate ማድረግ አይችልም። Repetition ነው። ስለዚህ ይሄ ስጋ ቱታ ነው፣ ቱታ ነው፣ እንደፈለክ ማድረግ ትችላለህ። ትላንት ከወንድሙ ጋር እያወራ ስንሄድ ነግረው ነበር። መንፈስ ነን የሚል ትምህርት መጥቶ ነበር እና መንፈስ ነን እኛ ስጋ መንፈስ ነን፣ መንፈስ ነን፣ መንፈስ ነን የሚሉ ሰዎች መጥተው ነበር አንድ ሰሞን እና ፓስተራችን ሰበሰበና አንድ room አስገባቸውና ኑ እስቲ እንነጋገር አላቸው። ስምንት ናቸው፣ ዘጠኝ ሰዎች ናቸው። ሰበሰበ፣ ቁጭ አረጋቸውና መንፈስ ናችሁ እስቲ እናውራ አላቸው። አወሩ አወሩ አወሩና okay ቆዩኛ እንዲህ አለና ጥሏቸው ወጣ። መስኮት የለውም በሩ፣ ቤቱ አንድ room ነች። ከውጭ ዘጋባቸውና ደጅ ሆኖ መንፈስ ከሆናችሁ ውጡ አላቸው። ከዛ ቆልፎባቸው ቀኑን ሙሉ እዛው ተዋቸው። መንፈስ ነን እንወጣለን ሲሉ ሲጋጩ፣ መንፈስ ነን እንወጣለን ሲሉ ሲጋጩ ደክመው መጨረሻ ማታ ሲከፍት ይቅርታ አድርግልን ፓስተር፣ መንፈስ አይደለንም አሉ። ጌታ ኢየሱስ ክርስቶስ ለዚህ ነው መንፈስ በእኔ እንደምታዩት ስጋ የለውም አላቸው። እንጀራ አምጡልኝ አለና አብሯቸው በላ። ወገኖቼ ይሄ ስጋ ቱታ ነው፣ እኛ መንፈስ ነን የሚሉ ትምህርቶች አዲስ አይደሉም፣ የነበሩ ናቸው። እንዲሁ ትውልዱን ግራ ለማጋባትና ትውልዱን መስመር ለማሳት የሚነሱ የአጋንንትና የሐሰት ትምህርቶች ናቸው። መጽሐፍ ቅዱስ ምንድን ነው የሚለን? ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ይሄ ስጋ ቱታ አይደለም። ይሄ ስጋ የእግዚአብሔር ማደሪያ ቤተ መቅደስ ነው። ይሄ ቤተ መቅደስ በቅድስና መጠበቅ አለበት። እምናየውን፣ እምንሰማውን፣ እምንናገረውን ሁሉ መርጠን ማድረግ አለብን። ከማንም ጋር ዝም ብለን የፈለግነውን እያወራን መዋል አንችልም። እኛ የፈለግነውን እያየን መዋል አንችልም። እኛ የፈለግነውን እየሰማን መዋል አንችልም። እኛ እምንሰማውንም እምናየውንም መምረጥ አለብን። ስጋችንንና መንፈሳችንን ከሚያረክሱ ነገሮች መለየት አለብን። ክርስትና መለየት ነው። ከዓለም መውጣት አይደለም። በዓለም ውስጥ ሆኖ ከዓለም መለየት ነው።
እግዚአብሔር የተመሰገነ ይሁን። ስራ ቦታ ላይ በእነሱ ፊት እንዲህ አይነት ነገር አይወራም የምትባሉ ሰዎች የላችሁ? እግዚአብሔር ይባርካችሁ። በዚሁ ቀጥሉ ወገኖች። እነሱ ቅዳሜና እሁድ የሰሩትን ነገር ሰኞ አምተው ሲተነፍሱ ልክ አንተ ስትመጣ ያቆማሉ። እሱ ፊት እንዲህ አይወራም ይባላል። ልዩነት መኖር አለበት። ያሉትን ያደረጉትን ሁሉ ሲያወሩ "Really? It's amazing" እያለን አንሰማቸው። ብድግ ብለን ከመቀመጫቸው ላይ መነሳት አለብን። ምን ነው ሲሉ "I don't wanna hear such kind of thing. Why? ስጋዬን defile ማድረግ አልፈልግም። ለምን? ቅድስና በአዲስ ኪዳንም ቅድስና ነው። There is no change። ምክንያቱም በብሉይ ኪዳን የነበረው እግዚአብሔር በአዲስ ኪዳን ከተለወጠ እርሱ እግዚአብሔር አይደለም። የኔና የእናንተ አምላክ አልፋና ኦሜጋ ነው፣ መጀመሪያና መጨረሻ ነው። በቅድስናውም እርሱ ዛሬም ቅዱስ ነው። ቅዱስ የሆነ ጌታ ካመለክን መቀደስ አለብን፣ መለየት አለብን። ለእግዚአብሔር የሚቀርቡ አምልኮች መቀደስ አለባቸው። ለእግዚአብሔር የሚቀርቡ ነገሮች የተለዩ መሆን አለባቸው። መቀላቀል የለብንም ወገኖች። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ፣ ሃሌሉያ፣ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። ተመልከቱ፣ ሐዋርያው ጳውሎስና ከእርሱ ጋር የነበሩ አገልጋዮች በሚያገለግሏቸው ሰዎች ፊት በእንዴት ያለ ቅድስና፣ በእንዴት ያለ ጽድቅ፣ ነቀፋም በሌለበት ኑሮ እንዳገለገሏቸው ነው የሚነግራቸው። እናንተና እግዚአብሔር ምስክሮች ናችሁ። በቅድስና በጽድቅ ነቀፋ በሌለበት ኑሮ ነው ከእናንተ ጋር ስንኖር የነበረው። Compromise አድርገን አልኖርንም። ተመሳስለን አልኖርንም። ኃጢአትን እንደ ውሃ እየጨለጥን አልኖርንም። በቅድስና በጽድቅ ነቀፋ በሌለበት ኑሮ ነው የኖርነው። ለምን? ተሰሎንቄ ስለመጣን የሚለወጥ ነገር የለም። ዴማስ ሐዋርያው ጳውሎስን የት ነው ጥሎት ሄደው? ወደ ተሰሎንቄ ነው ጥሎት ሄደው። ለምን? ተሰሎንቄ በዛን ጊዜ የንግድ ከተማ፣ የምታምር የምታጓጓ ከተማ ነበረች። በጣም የምታምር ነበረች። ስለዚህ ልክ ተሰሎንቄ ላይ ሲደርሱ ጥሎት እልም አለ። ስለ ዴማስ አልተጻፈም። ከዛ በኋላ ወገኖቼ ይሄ በቃ it's okay የሆነ ጊዜ ተመልሼ እመጣለሁ የምንለው ነገር አይደለም። ክርስትና በህይወቴ አውቃለሁ፣ አንድ ወንድም አውቃለሁ። በቃ ክርስትና ኖረ ኖረና መጨረሻ ላይ በቃ እልም ብሎ ዓለም ገባ። ቢለመን ቢልህ እኔ በቃ ገብቶኛል የጌታ ነገር አለ። ምንድን ነው ሲል ልሞት ስል ንስሐ እገባለሁ። እሱ ብልጥ፣ እግዚአብሔር ሞኝ። ሕያው ምስክር ነኝ እኔ። አንደበቱ ዲዳ ሆኖ ነው የሞተው። መጽሐፍ ቅዱስ ምንድን ነው የሚለው? መልሰን እኛም እንመለሳለን ነው የሚለው። እግዚአብሔር ካልመለሰን መመለስም አይቻልም። እሱ ሲመልስ ነው መመለስ። ዲዳ ሆኖ ነው የሞተው። እግዚአብሔር ላይ ብልጥ መሆን አይቻልም። የሰው ጥበብ ከእግዚአብሔር ሞኝነት ነው የሚጀምረው። በእግዚአብሔር እውቀት ላይ በእግዚአብሔር ጥበብ ላይ መጠበብ የሚችል ማንም የለም። እና ሐዋርያው ጳውሎስ በቅድስና በጽድቅ ነቀፋም በሌለበት ኑሮ የሚነቀፍ ነገር እንዳይኖርብን እንዴት ተጠንቅቀን እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። ርዕስ ይዞ ዘፈን መስማት ችግር የለውም፣ ቀይ የወይን ጠጅ መጠጣት ችግር የለውም እያሉ እያስተማሩ አይደለም የኖሩት። መቀደስን፣ መለየትን፣ ከእግዚአብሔር ሐሳብ ጋር መስማማትን እያስተማሩ እየኖሩ ነው ያሳዩአቸው። ወገኖቼ አንዳንድ ነገሮች እንዳትሸወዱ። ሰው የተሸነፈበትን ነገር ንስሐ በመግባት ፋንታ እንደ ጽድቅ አድርጎ ያወራዋል።
ለምን? ተከታዮችን ለማብዛት። ለምን? ከህሊና ወቀሳ ለመዳን። ለምን? ከመንፈስ ቅዱስ ወቀሳ ለመዳንና ለማምለጥ። It's okay የሚሉትን ሰዎች መጽሐፍ እየጻፈ እያሳተመ እየመረጥን ስለ ሀገር ስለ ሚስቶቻችን ብንዘፍን ምን አለበት? ሚስቶች ለባሎች ብትዘፍኑ ምን አለበት? It is okay, it's okay ብሎ ነገር የለም። እኛ አንድ የሚዘመርለት እግዚአብሔር ነው የምናውቀው። ዘፈንና መዝሙር አንድ አይደለም። ዘፈን ወንዱ ለሴቷ፣ ሴቷ ደግሞ ለወንዱ፣ ቢያልፍ ደግሞ ለተፈጥሮ ነው የሚዘፈነው። መዝሙር ግን ለፈጣሪ ነው። ያኔ rhythm ኦች በጣም እየጨመሩ እየጨመሩ ሲመጡ መጠጥ እየጠጡ ሰዎች ፓሪ ቤት ሁሉ እየጨፍሩበት ጀመር መዝሙሩን። እና ፓስተር አንዳርጌ የሚባል ደህንነት ትምህርት ያስተማረኝ እንዲህ አላቸው፣ እናንተን ያስጨፍራችኋል አላቸው፣ እኛን ግን እንድናመልክ ያደርገናል አላቸው። እንድናመልክ ያደርገናል። ወገኖቼ፣ ያለ ነቀፋ በቅድስና በጽድቅ እግዚአብሔርን በመፍራት ሐዋርያቶች ኖረው አሳይተው ካለፉ እኛ ዘመን ላይ መጥቶ ከየት ነው it's okay የሚል ነገር የገባው? እንመጣበታለን በትምህርታችን ላይ። እነማን ናቸው it's okay የሚለውንም በመጀመሪያይቱ ቤተ ክርስቲያን ያስገቡ እነማን ናቸው? ኒቆላውያን የሚባሉ አሉ። በደንብ አድርገን እንመጣባቸዋለን። መጽሐፍ ማነው ፓስተር ተስፋ ወርቅነህ የጻፈውን መጽሐፍ አልፋና ኦሜጋ የሚለው መጽሐፍ ያነበባችሁና የጨረሳችሁ ሰዎች አግኝታችሁታል። ስለ ኒቆላውያን ትምህርት በደንብ አድርጎ እዛ ላይ ያስቀምጦታል። በጣም ደስ የሚል interested የሆነ መጽሐፍ ነው እና በደንብ አንብቡት ወገኖቼ። ያላነበባችሁ የሌላችሁም ሰዎች ደግሞ በጣም ጥሩ ዋጋ ነው፣ ውሰዱና አንብቡት። ምክንያቱም በዚህ በመጨረሻው ዘመን ላይ ልናውቀው የሚገባንን ነገር እንድናውቅ ያደርገናል። ምጽአቱን እንድንናፍቅ የተዘጋጀ ሕይወት እንድንኖር ያደርገናል። ጌታ መቼ እንደሚመጣ አናውቅ። የሚሞትበትን ቀን የሚያውቅ አለ? ማንም የለም እኮ አይደለም። ስለዚህ ቅድስና ተመልከቱ። ሐዋርያው ጳውሎስ ምን አለ? ነቀፋም በሌለበት ኑሮ እንደ ሄድን። አያችሁ፣ always ready ሆነን መኖር አለብን። እኛ ለቅድስና ምክንያት መስጠት የለብንም። ንስሐ ላለመግባት ምክንያት መስጠት የለብንም። Always ready መሆን አለብን። ብዙ ጊዜ ምናልባት ማስታወቂያ ስናገር ሰምታችሁ አስተውላችሁኝ ይሆናል። ጌታ እራት በምንወስድ ጊዜ እንዘጋጅ ነው እንጂ የምንለው ንስሐ ገብተን ተቀድሰን እንምጣ አልልም። ለምን? ምክንያቱም መቀደስና መንጻት ለጌታ እራት ብቻ አይደለም፣ የአማኞች የሂደት ኑሮ ነው። በቅድስና በጽድቅ ነቀፋ በሌለበት ኑሮ ዕለት ዕለት መኖር ነው ያለብን እንጂ የጌታ እራት እየጠበቅን ብቻ አይደለም ንስሐ የምንገባው። የጌታ እራት ስንወስድም ራሳችሁን መርምሩ እዩ ይላል። ትክክል ነው። ምክንያቱም በቆሮንቶስ የነበረችው ቤተ ክርስቲያን እንደፈለጉ ይወስዱት ነበር። ለዚህ ነው በመካከላቸው የሞቱ ያንቀላፉ እንደገና የታመሙም አሉ ብሎ የነገራቸው። ለጌታ እራት ብቻ አይደለም የምንቀደሰውና የምንለየው። ቅድስናና ያለ ነቀፋ ኑሮ የኛ ሂደታችን ነው፣ የዕለት ዕለት ተግባራችን ነው። ቅድስና ለእግዚአብሔር መለየት ማለት ነው። እግዚአብሔር የተመሰገነ ይሁን። አንደኛ ተሰሎንቄ ምዕራፍ 3 ላይ እዛው ላይ ውረዱና ከ12 እስከ 13 ተመልከቱ እስቲ። አንደኛ ተሰሎንቄ ምዕራፍ 3 ከ12 እስከ 13። ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በእርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምርም ይላል። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ። አያችሁ፣ በቅድስና ነቀፋ የሌለበት። እግዚአብሔር የተመሰገነ ይሁን። በአባታችን ፊት በምንቀርብበት ጊዜ በቅድስናና ነቀፋ የሌለበት ማንነት ይዘን እንድንቀርብ ነው ጌታ ራሱን በቀራንዮ መስቀል በጎልጎታ ላይ መስዋዕት ያደረገው። እርሱ የቀደሰውን፣ እርሱ ያጸደቀውን፣ እርሱ ያነጻውን ነገር defile ማድረግ የለብንም፣ ማቆሸሽ የለብንም።
እዛው አንደኛ ተሰሎንቄ ምዕራፍ 3 ላይ ደግሞ፣ ምዕራፍ 4 ላይ ስትሄዱ ደግሞ እንዲህ ይላል። አንደኛ ተሰሎንቄ 4 ከ4 እስከ 7 ላይ፣ አንደኛ ተሰሎንቄ 4 ከ4 እስከ 7 ላይ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁ ጌታ ለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለርኩሰት ሳይሆን እግዚአብሔር በምን ጠርቶናል ይላል? በቅድስና ጠርቶናል። ተመልከቱ፣ ከዝሙት እንድትርቁ። ይሄ ዝሙት የሚለው ራሱ አንድ ርዕሳችን ነው፣ እንመጣበታለን። ዝሙት በዚህ ዘመን ላይ ተጋብተን እንደፈለግን ተሞካክረን ተያይተን ነው መጋባት ያለብን የሚሉ ቤተ ክርስቲያኖች በምድራችን ላይ ተነስተዋል። ያላወቅኳትን ሴት እንዴት አድርጌ ነው ማገባት? አልጋ ላይ መጣጣማችንን አይቼ ነው ማገባው። በደንብ በ detail ነው የምንማረው ወገኖች። ትውልዱን ማትረፍ ራሳችንንም ማትረፍ ካለብን ከእግዚአብሔር መድረክ ላይ እውነቱን መማር አለብን። መጽሐፍ ቅዱስ ምንድን ነው የሚለው? ከዝሙት እንድትርቁ ይላል። እስቲ ከዝሙት እንድትርቁ በሉ። እንድትርቁ። ዝሙት ማለት ባጭሩ ሰፊው ስለምንመጣበት ከጋብቻ በፊት ወይም ከጋብቻ ውጭ የሚደረግ ግብረ ስጋ ግንኙነት ማለት ነው። ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት ዝሙት ነው። ቤተ ክርስቲያን ለዚህ ነው ከጋብቻ በፊት የወደቁትን ሰዎች በአደባባይ አታጋባም። አንዳንዱ የድሮዋ ቤተ ክርስቲያን ይላል፣ የአሁኗን ቤተ ክርስቲያን አታጋባም። አናጋባም። እጮኛሞችን ስናስተምር እናስተምራለን። እጮኛሞችን በራሳቸውን ዕቃ በቅድስና እንዲጠብቁ እናስተምራለን። ከዛ በኋላ ነው የምናጋባው። ጋብቻ ክቡር ነው፣ እንመጣበታለን። መኝታውም ደግሞ ምንድን ነው ነው የሚለው? ንጹሕ ይሁን ነው የሚለው። ከዝሙት ራቁ ነው የሚለው። መጽሐፍ ቅዱስ ለዝሙት አያበረታታም። የት ላይ ነው የተጻፈው ይላሉ አሉ። የት ላይ ነው የተጻፈው? ከጋብቻ በፊት አብራችሁ አትተኙ፣ አትተዋወቁ የሚል የት ጋር ነው የተጻፈው? ይኸው ከዝሙት ራቁ ነው የሚለው። ከዝሙት ራቁ ማለት ምን ማለት ነው? ከጋብቻ በፊት ግብረ ስጋ ግንኙነት አታድርጉ ማለት ነው። አጭርና ግልጽ ነገር ነው። አንተ ሞክረህ የተውካትን፣ አንቺ ሞክረሽ የተውሽውን ማን ነው የሚያገባው? ጋብቻ ክቡር ነው። እንዲህ አይነት ትምህርቶች ስላሉ ነው በደንብ ረገጥ አድርገን በደንብ አድርገን እንመጣበታለን። እውነቱን ማስተማር፣ እውነቱን መሸቀጥ የለብንም ወገኖች። ነግሬያቸዋለሁ ባለፈው አይደለም? ልጆቹ ሳንዲያጎ የነበረን ጊዜ ልጆቹ ወጣቶቹ ሲያዩ choir leader ነው ይጠጣል። ለምንድን ነው የምጠጣው? My pastor do the same thing አለ። ፓስተሮቹ ስህተትን ካስተማረን፣ ፓስተሮቹ አብረን ካጨስን፣ ፓስተሮቹ አብረን ከቃምን፣ ፓስተሮቹ አብረን ከጠጣን ህዝቡን አትጠጣ ለማለት ጉልበት የለንም። My pastor do the same thing, we smoke together አለ ሰውየው። ፓስተሩ ካገለገለ በኋላ አብረው ወጥተው አብረው ውጭ ያጨሳሉ። ስለዚህ አታጭሱ ብሎ መናገር አይችልም። የቤተ ክርስቲያን መሪዎች እነማን ናቸው? ቤተ ክርስቲያን ነች ordain ያደረገቻቸው? እግዚአብሔር ነው ወይ የጠራቸው? እግዚአብሔርን እንደማያውቁ አህዛብ፣ አየህ፣ እግዚአብሔርን የሚያውቁ ዝሙትን አያደርጉ። እግዚአብሔርን የማያውቁ አህዛብ ግን በፍትወት ምኞት ይቃጠላሉ። በፍትወት ምኞት ውስጥ ይኖራሉ። ከእናንተ ግን እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ፣ ልብ በሉ፣ ጌታ ለዚህ ነገር ሁሉ ምን የሚያደርግ ነው? የሚበቀል ነው። ስለ እግዚአብሔር እሳትም እውነቱን እናስተምራለን በትምህርታችን። እግዚአብሔር ይበቀላል።
ሐናንያና ሰጲራን በአዲስ ኪዳን ሐዋርያት ሥራ ላይ የገደለ እግዚአብሔር ነው የምናመልከው። እግዚአብሔር ዛሬ መግደል አቁሟል? አላቆመም። ሕይወት እንደሚሰጠው ሁሉ እግዚአብሔር ዘንድሮ ምን ያደርጋል? ይበቀላል። ለማይረባ አእምሮ አሳልፎ ምን ያደርጋል? ይሰጣል። ክብር ከላይ ላይ ይወስዳል። እግዚአብሔር የበቀል አምላክ ነው። It's okay፣ እንደፈለክ ሆነ ብቻ አስራትና በኩራትህን አምጣ። It's okay፣ ህዝብ አይጉደል፣ ወንበር ሙሉ ይሁን ብሎ ነገር የለም። ሰው በዝሙት ወድቆ ጋብቻ አጋቡኝ ሲል ማን ሰምቷል መውደቅህን? ማንስ ባይሰማ? እኔ እኮ የማገለግለው የሰራዊት ጌታ እግዚአብሔርን ነው። እግዚአብሔር approve ያላደረገውን ነገር አድርጌ እግዚአብሔር ሲበቀለኝ ማየት አልፈልግም። ሰው ስለሰማ ስላልሰማ አይደለም። እግዚአብሔር ካየ በቂ ነው። እግዚአብሔር የሚበቀል አምላክ ነው። የፍቅር አምላክ ነው። አዎ። ይቅር ባይ አምላክ ነው። አዎ። ምሕረት የሚያውቅ አምላክ ነው። አዎ። ቸር አምላክ ነው። አዎ። ደግሞ ስለዚህ ነገር ምን ያደርጋል? ስለ ዝሙት፣ ስለ እርኩሰት እግዚአብሔር ምን ያደርጋል? እስቲ ይበቀላል በሉ። ይበቀላል፣ ይበቀላል። ጆሮን ጭው የሚያደርጉ ነገሮች ነው አይደለም የምንሰማው? የተከፈተ ስፕራይት የሚባልበት ዘመን ላይ ደርሰናል አይደለም? እየጠጡ እያመነዘሩ እንደ ልባቸው ሶስት አራት ሴት እየያዙ የፈለጉትን እያደረጉ መድረክ ላይ እየወጡ ያገለግሉ። ሩቅ አይደለም። እግዚአብሔር ይበቀላል። ብዙ ጊዜ እግዚአብሔር ተናግሯል። ፍርድ የሚጀምረው ከቤተ መቅደስ መድረክ ላይ ነው ይላል እግዚአብሔር ቃል። እግዚአብሔር ይበቀላል። እግዚአብሔር ይበቀላል። ዛሬ አጃቢዎች ስላሏቸው፣ ዛሬ አብረዋቸው ተዋቸው፣ አትንኳቸው የሚሉ ሰዎች ስላሏቸው እንደ ልባቸው እየፏነኑ ሊሆን ይችላል። እግዚአብሔር ግን ይበቀላል። ከማናችንም በላይ እግዚአብሔር ለቤቱ ይቀናል። እግዚአብሔር ይበቀላል። ማንም በዚህ ነገር አይተላለፍ። ቅድስናን ከማጉደፍ፣ ቅድስናን ከማጉደል አትተላለፉ ነው የሚለን እግዚአብሔር ቃል። እግዚአብሔር የጠራን ለርኩሰት አይደለም፣ ለአመፅ አይደለም፣ ለክፋት አይደለም። እግዚአብሔር የጠራን በቅድስና ነው። እስቲ እግዚአብሔር የጠራኝ በሉ፣ በቅድስና ነው። በቅድስና ጠርቶሃል ወንድሜ። እግዚአብሔር በቅድስና ጠርቶሻል። ቅዱስ የሆነው እግዚአብሔር በቅድስና ነው የጠራን። እነሱም መንደር አንድ አይነት፣ እኛ ጋም ሲመጣ አንድ አይነት ከሆነ እንዴት ይሆናል? እግዚአብሔር የእስራኤልን ሕዝብ ከግብፅ ማውጣት አይደለም ያስቸገረው ያለ አንዱ እንደም ሲናገር፣ ነገር ግን ግብፅን ከውስጣቸው ማውጣት አልቻለም እግዚአብሔር። ለምን? ፈቃዳቸውን አልሰጡትም። እግዚአብሔር ፈቃዳችንን ካልሰጠነው ከተያዝንበት ነገር ሊለየን አይችልም። ፈቃዳችንን ልንሰጠው ያስፈልጋል። ራሳችንን ልንሰጠው ያስፈልጋል። ሕዝቡን ከግብፅ ምድር 10 ተአምራትን አድርጎ ያወጣ እግዚአብሔር ግብፅን ግን ከውስጣቸው ሊያወጣ አልቻለም። ወተትና ማር ወደምታፈሰው ምድር አስገባቸዋለሁ ብሎ ያወጣቸው እግዚአብሔር ውሃ ሲያጡ ወተትና ማር ከምታፈሰው ምድር አውጥተን ይላሉ። በእውነት ወተትና ማር ታፈስንላቸው ነበር ግብፅ? በተሃው ናፈቀን፣ ሽንኩርቱ ናፈቀን ይላሉ። በግብፅ መሞት ይሻለን ነበር ይላሉ። ምድረ በዳ መሞት ግብፅን መሞት ነው፣ መሞት ከሆነ ዓላማቸው። እግዚአብሔር ግን ሊገላቸው አልነበረም። ለብዙዎቹ ደስ አልተሰኘም። ለምን? አመፀኞች ነበሩ። ለምን? ቅድስና የሌላቸው ነበሩ። በምድረ በዳ ሞቱ። የሚገርማችሁ ከኢያሱና ከካሌብ ውጪ ከግብፅ ምድር የወጣው ትውልድ ሁሉ በምድረ በዳ ነው ያለቀው። አዳዲሱ generation ነው ወደ ተስፋይቱ ምድር የገባው። በምድረ በዳ ነው ተቀብሮ ያለው። ከዮሴፍ አጽም ውጪ፣ ከካሌብ ውጪ፣ ከኢያሱ ውጪ የቀሩት ሁሉ ምድረ በዳ ነው ያለቁት። ለምን? እግዚአብሔር በእነርሱ ደስ አልተሰኘም። ወገኖቼ፣ እግዚአብሔርን ደስ ልናሰኝ ተጠርተናል። ማናችሁንም ደስ ላሰኝ እዚህ የለውም። ማናችሁንም ደስ ለማሰኘት አይደለም አገለግለው። የጠራኝ አምላክ ይጠይቀኛል። መጨረሻ ላይ ስራዬ ይመዘናል። እኔ ጉበኛ ነኝ፣ አንተ ጉበኛ ነህ፣ አንቺ ጉበኛ ነሽ።
ተመለሱ ልንል ነው፣ ተቀደሱ ልንል ነው፣ ተለዩ ልንል ነው እንጂ it is okay ልንል እግዚአብሔር አልጠራንም። It's okay ከሆነማ ምን ያደርጋል? ክርስቶስ ለምን ሞተ? ለምንድን ነው ኤሎሄ ኤሎሄ ላማ ሰበቅታኒ እስኪል ድረስ ዋጋ የከፈለው? Why? የተቀደሰ ትውልድ ካላፈራ፣ የተቀደሰ ትውልድ ካልተገኘለት ለምን ዋጋ ከፈለ? እግዚአብሔር የጠራን በቅድስና ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ይላል። አንደኛ ጢሞቴዎስ 6:11 ላይ አንተ ግን የእግዚአብሔር ሰው ሆይ፣ አንቺ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ከዚህ ሽሺ፣ ጽድቅንና እግዚአብሔርን መምሰል። ሃሌሉያ! ጽድቅንና እግዚአብሔርን መምሰል፣ እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። ከዝሙት ሽሽ፣ ከአመፅ ሽሽ፣ ራስን ከሚያረክሱ ነገሮች ሽሺ፣ ተለይ። ጽድቅንና እግዚአብሔርን መምሰል። ለምን? እግዚአብሔርን መምሰል ለአሁንም ለሚመጣውም ዓለም እንዲሁም ለሁሉ በነገር ሁሉ የሚጠቅም ስለሆነ ጽድቅን ተከታተል፣ እግዚአብሔርን መምሰል ተከታተል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል። ከዚህ ግን ምን አድርግ? ሽሽ ይለዋል። ሁለተኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር 22 ላይ ደግሞ the same ቃል ይነግረዋል። ሁለተኛ ጢሞቴዎስ 2:22 ላይ ከክፉ የጎልማሳነት ምኞት ግን ሽሽ ይለዋል። ከክፉ የጎልማሳነት ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅንና እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ጽድቅን ተከተል፣ ቅድስናን ተከተል፣ መለየትን ተከተል። ከክፉ የጎልማስነት ምኞት ግን ምን አድርግ? ሽሽ፣ ተለይ፣ እምቢ በል፣ አትመሳሰል። አዳራሽ ሙሉ ሰው ሰብስበው it's okay መዝፈን ብሎ ሊያስተምር ይችላል። It's okay ከጋብቻ በፊት አብሮ መተኛት ችግር የለውም ብሎ ሊሰብክ ይችላል። እርሱ ከእግዚአብሔር አይደለም። የእግዚአብሔር ቃል ያልመዘነው፣ የእግዚአብሔር ቃል ያላስተካከለው ነገር እርሱ ከእግዚአብሔር አይደለም። የኔና የእናንተ ነገር የሚመዘነውና የሚታየው በእግዚአብሔር ቃል። ትንቢት እንኳን ሲናገሩ ምንድን ነው የሚለው? አንድ ወይም ሁለት ሆነው ይናገሩ፣ ሌሎቹ ይለዩአቸው ይላል። በምን? በእግዚአብሔር ቃል። የምናስተምራቸው ነገሮች እንደ እግዚአብሔር ቃል ካልሆኑ we are wasting our time። ከክፉ የጎልማሳነት ምኞት ግን ሽሽ። ዕብራውያን 13 ከቁጥር 1 እስከ 4 ላይ እግዚአብሔር ቃል ደግሞ እንዲህ ይላል። Hebrew chapter 13 verse 1 to 4። የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደ ታሰረ ሆናችሁ እስሮችን አስቡ። የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ ካለ በኋላ መጋባት ይላል በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። መኝታው በአማርኛው ላይ ስለተጻፈ ነው። ስለ ጋብቻ ስንመጣ በደንብ እንመጣበታለን። Sexual intercourse፣ ግብረ ስጋ ግንኙነትን ነው የሚያወራው። ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት አይኑር ነው። ለምን? መጋባት ክቡር ስለሆነ።
ንጹሕ ስለሆነ defile አታድርጉት። ሴሰኞችን አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ደግሞ ሲናገር እንዲህ ይላል፣ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። እስቲ እኔ በሉ የእግዚአብሔር ቤተ መቅደስ ነኝ። እግዚአብሔር በእኔ ውስጥ ይኖራል። አሜን። በእኔ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ ማን አለ? እግዚአብሔር አለ። ይሄንን ቤተ መቅደስ አታፍርሱት ነው የሚለው። ይሄንን ቤተ መቅደስ በቅድስና ጠብቁት፣ በንጽህና ጠብቁት። ይሄንን ቤተ መቅደስ ለእግዚአብሔር ለዩት ነው የሚለው። ሮሜ ምዕራፍ 12 ቁጥር 1 ላይ ምንድን ነው የሚለው? ሰውነታችሁን ሁሉ ሕያው ቅዱስም መስዋዕት አድርጋችሁ ለእግዚአብሔር ምን አድርጉ ይላል? አቅርቡ ይላል። ሕያው ቅዱስም መስዋዕት አድርጋችሁ ምናችሁን? ሰውነታችሁን። ታዲያ ይሄ ሰውነት ለእግዚአብሔር መስዋዕት ሆኖ የሚቀርብ ከሆነ፣ የእግዚአብሔር ማደሪያ ከሆነ እንዴት ነው ቱታ የሚሆነው? እንዴት ነው የምናረክሰው? እንዴት ነው ከቅድስና የምንጎለው? እንዴት ነው በአዲስ ኪዳን it's okay ጌታ ሞቶልኛል የምንለው? እንዲህ አይነት ትምህርት የዓለም ነው። እንዲህ አይነት ትምህርት የአጋንንት ነው። የአጋንንት ትምህርት ነው። የዓለም ትምህርት ነው። መጽሐፍ ቅዱስ እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው። ይህንን ቤተ መቅደስ እንዳታፈርሱ ተጠንቀቁ። ለምን? የቤተ መቅደሱ ባለቤት እግዚአብሔር እርሱ ምን ያደርጋችኋል ይላል? ያፈርሳችኋል ይላል። አየህ፣ እግዚአብሔር መገንባት ማነጽ ብቻ አይደለም፣ ማፍረስም ያውቃል። መጠንቀቅ አለብን። እግዚአብሔር ይበቀላል፣ እግዚአብሔር ያፈርሳል። የብሉይ ኪዳኑ እግዚአብሔር ነው የሚያፈርሰው የሚበቀለው። የአዲስ ኪዳኑ ለስለስ ያለ ነው አይደለም። እርሱ እግዚአብሔር እርሱ እግዚአብሔር ነው። በአዲስም በብሉይም እርሱ እርሱ ነው። ማን ይለውጠዋል? ጌታ ስሙ የተባረከ ይሁን። እስቲ መጽሐፍ ቅዱሳችሁን ሁለተኛ ጢሞቴዎስ 3 ላይ ሂዱልኝና ስለ መጨረሻው ዘመን የእግዚአብሔር ቃል ምን ይላል? እስቲ እንመልከት። ቅድስናን በትክክል እናስተምር። መለየት ማለት ነው። It's okay ብሎ compromise ማድረግ በአዲስ ኪዳን የለም፣ በብሉይ ኪዳንም የለም፣ በአዲስ ኪዳንም የለም። ዘሌዋውያን ስናጠና ስናነብ ትዝ ይላችኋል። ዘሌዋውያን ያነበባችሁ ሰዎች ባለፈው ወር ላይ ቤት ውስጥ እንኳን ለምጽ ቢገኝ ይላል አንዱን ድንጋይ አውጥተው ለብቻው ያውጡት ይላል። የእግዚአብሔር ምን ያህል ቅዱስ አምላክ እንደሆነ ተመልከት። Even የምትኖርበት ቤት ውስጥ እንኳን ይላል ድንጋዩን አውጡት። ከዛ በኋላ ቤቱ 7 ቀን ይዘጋ፣ 14 ቀን ይዘጋ። ከዛ በኋላ ካህኑ መጥቶ ያይና ከዛ በኋላ ለምጹ ከሌለ ንጹሕ ነህ ይላል። ከዛ ነው የምትገባው። ለቤት እንኳን እግዚአብሔር እንዴት እንደሚጠነቀቅ ተመልከቱ። በቃ it's okay በእጄ ነው የማደርገው፣ it's okay በእግሬ ነው የማደርገው፣ it's okay ምን አለበት ብሎ ነገር የለም። ከራስ ፀጉር እስከ እግር ጥፍራችን ድረስ ዋጋ ተከፍሎበታል። We belong to Christ፣ የእርሱ ነን እኛ። ስለዚህ እንዲህ ነው፣ it's okay ብሎ ነገር የለም። እግዚአብሔር ንጹሕና ቅዱስ አምላክ ነው። ስሙ የተባረከ ይሁን። ሁለተኛ ጢሞቴዎስ 3 ከ1 እስከ 9 ላይ እንዲህ ይላል፣ ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ። ሰዎች ትምክህተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ፣ የማያመሰግኑ ይሆናሉ። መቼ? በመጨረሻው ዘመን።
አንዳንድ ጊዜ የመጨረሻው ዘመን የሚባለው ነገር በደንብ ሊገባን ያስፈልጋል። መጽሐፍ ቅዱስ በኢዩኤል ላይ ምን ይላል? በመጨረሻው ዘመን አለ እግዚአብሔር መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ አለ። መቼ ነው ያለው? መጨረሻው ዘመን። ያችሁ መንፈስ ቅዱስ ከፈሰሰበት ጊዜ ጀምሮ መጨረሻው ዘመን ውስጥ ነው ያለው። ለዚህ ነው ሐዋርያቶች ሲናገሩ ምን አሉ? ጌታ በደጅ ነው አሉ። ያይ እንደ ባለቀ ዘመን ውስጥ ይኖሩ ስለነበሩ they are always ready። ጌታ ይላል፣ ድንገት መለከት ይነፋል፣ ጌታ ይመጣል አለ። የሞቱ አስቀድመው ይነሳሉ ካለ እኛ ደግሞ ሕያዋን ሆነን የሆንነው ከእነርሱ ጋር ጌታን ለመቀበል በአየር በደመና ምን እናደርጋለን? እንነጠቅ። You see, he is ready always ሲሰብክ he is ready። ድንገት ደመና ወስዶ እንደሚወስደው ready ነው። አሁን በዚህ ዘመን ለክርስቲያን ቤተ መቅደሱ ተሰርቶ እንዲህ ተብሎ መዘናጋት እኮ ነው ወገኖቼ። ቤተ መቅደሱ ምናምኑ ብሎ እንዳውም ባካችሁ መጽሐፍ ቅዱስ ይሄ መጽሐፍ አንብቡት፣ አልፋና ኦሜጋን። ሌላ ደግሞ አንድ ወንድም አንድ ፓስተር የጻፈው አለ ሰሞኑን የመጣ መጨረሻው ዘመን የሚል መጽሐፍ፣ እሱን ሰሞኑን ጀምረዋለሁ። እኔም እሱንም ገዝቼ፣ ገዝታችሁ አንብቡ። Shelf ኦቹ ላይ መጽሐፍቶቻችሁን አንብቡ ወገኖች። ዘመን እላቂ ላይ ነው ያለነው። ገንዘብን የሚወዱ ይሆናሉ ሰዎች። በውጭ ያሉትን አይደለም የሚለው፣ በቤተ ክርስቲያን ውስጥ ያሉትን ነው። አሁን በዚህ ዘመን ያሉ ቅዱሳኖች ከእግዚአብሔር ይልቅ ገንዘብን እያስቀደሙ ነው ያሉት። ሰው ሁሉ ገንዘብ ሰብሳቢ ሆኗል። ቤት ሰሪ ሆኗል። ሰው ሁሉ በቃ አገር ቤት ምን ፕሮጀክት አለኝ ይላል፣ እንደዚህ ፕሮጀክት አለኝ ይላል፣ እንደዚህ አክሲዮን ገብቻለሁ ይላል፣ እንደዚህ ሁሉ ነገር ጥሩ አስፈላጊ። አንድ ወንድም ሲናገር ምን ይላል? ስትማር ይላል፣ ስትሰራ ለዘላለም እንደሚኖር ሰው ሆነህ ስራ ይላል። ስትኖር ግን ለዛሬ እንደሚኖር ሆነህ ኑር ይላል። ቤት መስራት ጥሩ ነው። ስራ ጠንካራ ሆኖ መስራት ትክክለኛ ነገር ነው። ግን always የጌታን ነገር እያስቀደምን። እንዴት እድለኞች መሰልናችሁ! እሁድን በትጋት እየመጣን ያለን ሰዎች። የለም፣ አሁን ቸርቹ ሰው የለም፣ የለም። እውነቴን ነው የምላችሁ፣ እሁድ የለም ሰው። ምነው ስራ አለ። መቼ ነው የጀመር? ኮቪድ ከገባ። ይሄ ቡቱቷን መንፈስ አለ አንድ ፓስተር፣ በህዝቡ ላይ ቡቱቱ ጥሎበት ነው ሄደዋል። በኢየሱስ ስም ይሄ ቡቱቱ ከህዝቡ ላይ ይገፈፍ። እሁድ የሚያስተኛ፣ እሁድ ስራ የሚወስድ መንፈስ፣ እሁድን ከጌታ ቡጥጥ አድርጎ የወሰደ የዘንዶ መንፈስ፣ እግዚአብሔርን ሕዝብ ከእግዚአብሔር መሰዊያ ላይ ያራቀ መንፈስ። ብዙ አብያተ ክርስቲያናቶች Sunday school እንኳን አልጀመሩም። አሁን ኮረናን ፈርተው አይምሰልህ። ትምህርት ቤት እኮ ካለ ማስክ ነው ልጆች የሚሄዱት። አብዛኞቹ ልጆች ኮረናን ፈርተው አይደለም፣ አገልጋይ ጠፋ። እሁድ 2 ሰዓት ጌታን የሚያገለግል አገልጋይ ጠፋ። Overtime, overtime። አዲስ አበባ ላይ ትልቅ ፕሮጀክት ጀምረናል። ሻሸመኔ ላይ፣ ባህር ዳር ላይ አዲስ ፕሮጀክት ጀምረን ምንድን ነው? መሬት አክሲዮን እየሰራን ነው። 7 ቀን፣ 5 ቀን ሰርተህ ያልተባረከልህ ሰውዬ 7 ቀን ሰርተህ ሊባረክልህ፣ የጌታን ነገር ጥለሽ ሊባረክልሽ አይባረክልህ። እንዳው ነግርሃለሁ፣ እንደ እግዚአብሔር ሰው የእግዚአብሔርን ነገር ጥለን አይባረክልንም፣ አይባረክም። ቤት ውስጥ የሉም ሰዎች። ገንዘብን የሚወዱ ይሆናሉ። መቼ? የመጨረሻው ዘመን ላይ ራሳቸውን የሚወዱ ይሆናል። Selfish ይሆናሉ፣ self centered ይሆናሉ ካለ በኋላ ቁጥር 3 ላይ ተመልከቱልኝ። ቅድስና የሌላቸው። ሐሜት normal ይሆናል። ሰው ማማት normal ይሆናል። መዋሸት normal ይሆናል። It's okay። ቅድስና የሌላቸው በመጨረሻው ዘመን ተጠንቀቅ ነው የሚለው ጢሞቴዎስ። የሚያስጨንቅ ዘመን ነው የሚመጣው ነው የሚለው ጢሞቴዎስ። ቅድስና የሌላቸው ይሆናሉ። ስለ ቅድስና ማስተማር ሰው ይፈራል። ተመለስ፣ ተቀደስ፣ ተለይ ከተባለ ሰው ይሄዳል። ማንም እንዲከታተለው አይፈልግም ሰው። ለማንም ተጠሪ መሆን አይፈልግም ሰው።
በቃ እንደፈለገ ወጥቶ እንደ መሳፍንት ዘመን እንደፈለገ መግባት ነው የሚፈልገው። ማነው አንተ ይላል። ቤተ ክርስቲያን ስርዓት አላት። ቤተ ክርስቲያን authority አላት። ቤተ ክርስቲያን ዲሲፕሊን ማድረግ ትችላለች። አሁንም ተው፣ ተመለስ፣ እምቢ ካለ ዲሲፕሊን የማድረግ authority ያላት ቤተ ክርስቲያን። ቅድስና የሌላቸው ይሆናል። ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች። ራሳቸውን የማይገዙ። እዚህ ጋር አንድ ነገር ልንገራችሁ፣ ራስን ስለ መግዛት። ምንም አይነት ውሳኔ ውስጥ ከመግባታችሁ በፊት በጌታ ፊት ጸልዩ። አንድ ከተማ አንድ ጊዜ መሬት ይሸጣል እና መሬቱ በጣም በርካሽ ነው። 10,000 ብር down ታደርጋለህ። ከዛ በኋላ በየወሩ የሚከፈል ክፍያ አለ ተብሎ ሰው ሁሉ እየሄደ ያንን መሬት ይገዛ ጀመር። እና መሬቱን ስትገዛ ደግሞ እዛ የሚሸጡት ሰዎች ምን ይሉሃል? አሁን ወንድም ይስሐቅ ሄዶ መጀመሪያ ከገዛ ይስሐቅ እንዲህ ይሉታል፣ አንድ ሰው ባመጣህ ቁጥር 2,000 ብር ይሰጥሃል ይሉታል። አሁን ይስሐቅ እዛ ሆኖ ምንድን ነው የሚያስበው ማለት ነው? የሚያውቃቸውን ሰዎች። ምክንያቱም በሰው 2,000 2,000 ካገኘ 10 ሰው ቢያመጣ ስንት ያገኛል? 10 ጊዜ 2 20,000 ያገኛል። ስለዚህ ቶሎ paid off ለማድረግ ይስሐቅ ምንም ሳይከፍል ምንድን ነው የሚያደርገው? ሰው ነው የሚፈልገው። ከዛ ይመጣና ይስሐቅ ለእኔ ይነግረኛል። የሚነግረኝ ግን ምንድን ነው? እንዲህ አይነት ቦታ አለ። ደግሞ እዛ ቦታ የሚሰጠው የሚካሄድበት ቦታ 3 ቀን ሆቴል አትከፍልም። ሆቴል ውስጥ የምትቀመጠውን ሰዎቹ ናቸው የሚችሉ። ስለዚህ ያ ይስሐቅ ያንን ያውቃል። ስለዚህ ለእኔ ይመጣና ምን ይለኛል? እንዲህ አይነት መሬት አለ፣ 3 ቀን እኔ ሆቴልህን እችላለሁ፣ you don't pay anything ይለኛል። ስለዚህ ትሄድና እዛ 3 ቀን ካልወደድከው 3 ቀኑ በእኔ ይከስራል ይለኛል። ከዛ ሲሄድ ሆቴሉ ደግሞ የሚያምር ሆቴል ነው። አካባቢው desert ነው፣ ሆቴሉ ግን የሚያምር ነው። ስለዚህ ሆቴሉን ሳየው አካባቢውን የምስለው በምንድን ነው? በሆቴሉ ነው። ስለዚህ ምን አደርጋለሁ? እኔም 10,000 down አደርግና ገዝቼ ልክ ስገዛ ነው የሚነግሩኝ እነሱ ደግሞ፣ ሆቴሉ እንዲህ አይደለም ከፍሎ፣ አይ እንደዛማ ታላልኩ አትመጣም ይለኛል። ከዛ እኔም ደግሞ ምን እላለሁ? 2,000 አሃ ቆይልና ደግሞ ለቡዜ ከዛ ምናምን ነግራል። እሱም አሁን ለሰዎች ይነግራል፣ እኔም ለሰዎች እነግራል። አሁን እኔና ይስሐቅ ሚስጥር ገብቶናል። ምንድን ነው እኔና እሱ መጠባበቅ፣ የኔን ሰዎች እንዳትነካ እለዋለሁ፣ እሱም የኔን ሰዎች እንዳትነካ። አሁን ምን ላይ ነው focus ኣችን? 2,000 ማግኘት ላይ ነው። ሁልጊዜ እንዲህ አይነት ነገር ውስጥ የሚገቡ ሰዎች ያራዣቸዋል። እንደ እብድ ነው የሚያደርጋቸው። ምክንያቱም calculate አድርገው ነግረዋቸዋል። 10 ሰው ብታመጣ 20,000፣ 40 ሰው ብታመጣ 80,000፣ እንዲህ calculate አድርገው ነግረዋቸዋል። እዚሁ ቅርባችንም የሆነ ነገር ስላለ ነው አካባቢውን ሳልነግር የምነግራችሁ። ከዛ እኔና ይስሐቅ ይሄን ምስጢር ሰዎች ሲሰሙ እኛ እየተጣላን እየተጣላን እንመጣና ቤተ ክርስቲያን ችግር ውስጥ ትገባለች። ለምን? የኔን ሰው ወሰደብኝ፣ የኔን ሰው ወስዶ እንዲህ ያደረገ። አሁን በክርስቶስ ያለን ፍቅር ይቀርና በምን ይመጣል? በ2,000 ይሆናል ማለት ነገሩ። አንደኛው ይሄ ነው። ምንም አይነት ነገር ሰዎች ሲነግሯችሁ ቆም በሉ። የትም አይሄድም። ረጋ፣ እግዚአብሔር ፊት ጸልዩ። ከትዳር ጓደኞቻችሁ ጋር ተማከሩ። አብራችሁ ጸልዩ። ነገሩን analyze አድርጉት። እንዲህ አይነት ነገር ውስጥ የገቡ ለሰው ወዳጅ አይሆኑም። Already ምን ሆነዋል? በገንዘብ possessed ሆነዋል። አንዱ እዚሁ ቅርብ ከተማ አካባቢ መጥቶ ምን አለ? የሆነ አክሲዮን share ግቡ አሉ። ምንድነው? 10,000 ብር ከገባህ በወር 18,000 ይሆንልሃል፣ በ2 ወር 20,000 ይሆንልሃል፣ እንዲህ ይሆንልሃል ብሎ calculate አድርጎ ሁሉንም ሰጣቸው። ስለዚህ አሁን 10 ሺውን 20,000 ለማድረግ፣ 20 ሺውን 80,000 ለማድረግ ሰው ያንን ነገር በጨመረ ቁጥር ደግሞ አሁን እሱ calculate ያደረገውን ነገር ሲሰጥ አንተ አይንህ የሚያርፈው ምን ትልቁ ብር ላይ ነው። ሰውየው የሁሉንም ሰብስቦ አሉ የት እንደገባ አይታወቅም አሉ እስካሁን ድረስ። የት ነው የምትፈልገው? ለማን ነው የምትከሰው? ራሳቸውን የማይገዙ self control የሌላቸው ይሆናሉ የተባለው በመጨረሻው ዘመን ለማን? ለእኛ ነው የተባለው።
እኛ ደግሞ የእግዚአብሔር መንፈስ ስላለብን ቆም እንበል። ምንም ነገር ስትሰሙ ቆም በሉ። በተለይ አገር ቤት ሄደው የመጡ ሰዎች ሲመጡ የሚነግሯችሁን ነገር please ሰከን ብላችሁ አጥልሉት፣ አጥልሉት፣ አጥልሉት። Connection አለኝ ይልሃል ሲመጣ። ብዙ ሰዎች ያውቃሉ። አንተ እኔ የከፈልኩትን አትከፍልም ይልሃል። ሰከን ረጋ እንበል። ሽሮ ሲንተከተክ ምንድን ነው የሚደረግበት? ውሃ ጠብ። ቡና አስፈላው ፈላው ሲል ውሃ ጠብ ይልና ቀስ ይላል። እስቲ ሰከን እላለሁ በሉ። ሰከን ረጋ፣ ምንም አትቸኩሉ፣ አትቸኩሉ። አክሲዮን የሚባል ጨዋታ ነው አሁን ሀገር ቤት ያለው። ብዙዎችን እያንደረደረ የሚወስዳቸው አክሲዮን። ይግቡ፣ ጥሩ ነው። Shareholder መሆን ጥሩ ነገር ነው። ጸልዮ እግዚአብሔር ከመራችሁ። በሰው ምሪት አትሄዱ። ሰው አይንዳችሁ። የሰው ባሪያዎች አትሁኑ። Breaking news ይባላል። እሺ፣ ራሳቸውን የማይገዙ ካለ በኋላ ደግሞ ጨካኞች ይሆናሉ። ጨካኞች። የዛሬ last month ላይ የት state ነው ባልና ሚስቶች ህፃን ልጅ ወልደው የ2 ወር ልጅ ነው። ማውራትም ይዘገንናል ነገሩ። አሜሪካ ውስጥ ምግብ የሚደፋበት አገር ውስጥ የ2 ወር ወስደው ጣሏት እንድትሞት ሞት ሬሳዋ ተገኘ። ሁለቱም እስር ቤት። ሰው ጨካኝ ነው፣ ጨካኝ። ሀገራችን ኢትዮጵያ የምንሰማውን news እዚህ ላይ ማውራት አያስፈልግም። የሰው ጭካኔ፣ አማኝ ከአማኝ በአማኝ ላይ ጨካኝ ሆኗል። ቅድስና እየወረደ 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 ነው ያለው። ፈሪሃ እግዚአብሔር እየጠፋ ነው ያለው። ጨካኝ ይሆናል። መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ካለ በኋላ ከእነዚህ ደግሞ ምን አድርግ ይላል? ራቅ ይላል። ገንዘብን ከሚወዱ ሰዎች ራቁ። ገንዘብ፣ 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 ገንዘብ ከሚሉ ሰዎች ራቁ። በቃ መራቅ። ችኩል ከሆኑ ሰዎች ራቁ። በትዕቢት ከተነፉ ሰዎች ራቁ። ቅድስና ከሌላቸው ሰዎች ራቁ። ንግግራቸው ገደብ ከሌለው ሰዎች ራቁ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከእነዚህ ዘንድ ናቸው። ኢያኔስና ኢያንበሬስም ሙሴን እንደተቃወሙ እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣል፣ ከፊት ይልቅ አይቀናቸውም ይላል። ቅድስና የሌላቸው ይሆናሉ። በአባቶቻችን ዘመን የነበረው ቅድስና ዛሬም ቅድስና ነው። ለምን? እግዚአብሔር ቅዱስ ስለሆነ። እግዚአብሔር ቅዱስ ስለሆነ። ወገኖች፣ እናንተ ጉበኞች ናችሁ። ሰዎች ሲያጠፉ ዝም ብላችሁ አትዩአቸው። ጓደኝነታቸው ይቀራል፣ ይቅር፣ ተመለስ በሏቸው፣ ተው በሏቸው። ጉበኞች ነን እኛ። ምክንያቱም ጌታ ደማቸውን ከኛ ነው የሚፈልገው። ኃጢአተኛው ኃጢአት ሲሰራ አይተህ ዝም ብትለው እርሱ በኃጢአቱ ይሞታል፣ ደሙን ግን ካንተ ምን ይላል? እፈልጋለሁ ይላል። ተመለሱ ማለት አለብን። ተቀደሱ ማለት አለብን። No ማለት አለብን። ቅድስና ቅድስና ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ከቻለን ቆመን እናንብብና ጸልየን እንጨርሳለን። ስለ ቅድስና እውነቱን እናስተምር፣ አንሸቅጥ፣ አንቀይጠው፣ አንቀላቅለው። ቅድስና ቅድስና ነው።
አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 አገኛችሁት ሁላችሁ? First Peter chapter 1 verse 15 to 16። እስቲ አንብቡት ጮክ ብላችሁ።
ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ።
እስቲ ጮክ ብላችሁ አንብቡት። እኔም አልሰማችሁ። እኔ mic ስላለው ነው። እሺ mic እስቲ እንደ ጉባኤ አንብቡት።
ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ።
አሜን። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በምናችሁ ሁሉ ነው የሚለው? በኑሯችሁ ሁሉ ይላል። እንግሊዝኛው ላይ እንዲህ ይላል፣ "But like the Holy One who called you, become holy yourself in all of your conduct" ይላል። In all of your conduct። ሌላው ትርጉም ላይ ደግሞ "So be holy in all you do" ይላል። In all you do። ሌላው ላይ ደግሞ "Be holy yourself also in all your behavior" ይላል። You see, your conduct, your behavior, all you do, all your conduct ነው የሚለው። እኔ ቅዱስ ነኝ ነው ያለው ጌታ ሲጠራን። ስለዚህ እናንተም በኑሯችሁ ሁሉ ምን ሁኑ ተብለናል? ቅዱሳን ሁኑ። This is New Testament፣ አዲስ ኪዳን ነው። ለቅድስናችሁ ገደብ አትስጡ ተብለናል። በአዲስ ኪዳንም ቅድስና ቅድስና ነው። እንጸልያለን።